የመጨረሻ
እዚህ ቪዲዮ የደፋም ቂያቲ እንቀርማነ የደፋም
ወይ በቪዲዮ እዚህ እንዳለ ማጠፋም የነ እገፍሩ እንዳለ ምከም ያንሽ አትቀልድ።
እውነት ይዘኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን አልሐምዱሊላህ። ሰላም በያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን አልሐምዱሊላህ። በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝተን ለእናንተ ተመኝተናል። ዛሬ እንግዲህ መጥተናል በአዲስ ቪዲዮ። የብዙዎቻችሁ ጥያቄ የሆነውና እኔንም ተመልካችንም ያወዛገበ ነገር አለ። እስኪ ሁላችንም እንስማው።
በማን አንደበት? በእኔ አንደበት ነው የሚሰማው?
አዎ፣ አንተ አንደበት ነው።
ዛሬ እንግዲህ እኔ ጦሩ እኔ ላይ ነው መሰለኝ። ያው ኢንሻአላህ መልስም መልስ ይሆናል። እንግዲህ ውድ ቤተሰቦቻችን ዛሬ እኔ ላይ የተነሳብኝ አንድ ጥያቄ አለ። እሱም ምንድነው? የሆነ ሰው ደውሎ ለናስር ሁለተኛ ሚስቱ ነሽ ብሎኛል፣ ቀጥታ ደውሎ እንደዚህ እንደዚህ ብሎኛል አለች።
አዎ፣ ብዙ ሁለት ልጆች አስይዘው አንደኛዋ ያው ወላሂ ሁለተኛ ሚስቱ ናት፣ አንደኛዋ ደግሞ አይደለችም በሚል አስይዘው ቀጥታ እኔ ጋር ደወሉና comment ላይም አንዳንድ comment ላይም አያለው እየደጋገሙ ይጽፋሉ። ጠረጠርኩኝ። እኔ እንጃ የተሰማኝን ስሜት ልነግራችሁ አልችልም። እንደዛ ሲሉኝ አላቅም ብቻ በዚህ ሰሞን ስለ እኔ ጸባይ ናስር ይነግራችኋል። ትንሽ ቀየር ማለት ነው።
ያው እንግዲህ ያን ከሰማቸው በኋላ በእርግጥ ተቀይራለች። ያ ከሁኔታዋን ጋር አንጻር እየተነጫነጨችም ነው። ግን ያው ስወጣ ስገባ ለምንድን ነው ሁለተኛ ሚስት መሆኑ ያልነገርከኝ ብላ ወጥራ ይዛኛለች። እኔ እንደዚህ አይነት ንግግር ጭራሽ ከኔ ጋር አይሄድም። በቃ ማንም ይበልሽ ማንም እኔ ጋር በአንዴ ለምን ታመጪዋለሽ ስላት በቃ መቆጣጠር አልቻልኩም፣ እውነቱን ንገረኝ ስትለኝ
ግን አንድ ሰው ደግሞ የሆነ ነገር የሆነ ጫፍ ሳይዝ አያወራም። እንዴት የሆነ ነገር ሳይሰሙ እርግጠኛ ሆነው ወላሂ ብለው ምለው ሁለተኛ ሚስቱ ናት ለማለት ወሰኑ ደመደሙ የሚለው ነገር እኔ ጋ በእርግጥ አዲስ አይደለም ቢያገባ ግን
ለአንቺ ግን ያው አዲስ ሆነብሻ ስሜቱ። ራሷን መቆጣጠር አልቻለችም። እኔ ምን ተፈጥሯል ብዬ በጣም ደንግጫለሁ። ምክንያቱም እኔ የማውቀው ነገር ስላልሆነ ማለት ነው። ስመጣ በጣም አኩርፋኝ የሆነ እያለቀሰች ለምንድነው እንደዚህ መሆኑ ያልነገርከኝ፣ ለምንድነው የሸወድከኝ ብላ እሪ ስትልብኝ እኔ በጣም ደነገጥኩ። ምንድነው አዲስ ነገር አለ ወይ ብዬ ስጠይቃት አይ ሰሞኑ comment ላይ፣ እኔ ደግሞ ብዙ አልመለከትም comment ማለት ነው። አንዳንዴ እየዘለልኩ ነው የማየው። እሷ ግን ያው እያንዳንዱ ስለምታነበው ሰሞኑ comment ላይ ሲወራ ሲጠይቁኝ ያው እኔ ዝም ብዬ ባልሰማ አልፌያለሁ። ጭራሽ ግን ያው ደውለው እንደዚህ
አስይዘው ለሁለት አስይዘው
አዎ በእርግጠኝነት ለሁለተኛ ሚስቱ ናት ብለዋል። አንተ ደግሞ ለምንድን ነው የሸወድከኝ? እኔ አምንህ ነበር፣ ለምንድን ነው ያልነገርከኝ ብላ ሰፈሩን ቀወጠችው። ሰሞኑ ያው ትንሽ እንደ መረጋጋት ብላ ነበር። አሁን ደግሞ አሳድሳ መጥታለች። ልቀመጥ ከለከለችኝ። የዛኔ በውስጥ ሳስረዳት ደግሞ አላምናለች። ተይ እኔ እንደዚህ አይነት ሰው አይደለሁም፣ የግድ ያው እንደዚህ ሌላ ቃላት አታስወሪን ስላት ያው ምንም አላማን ስትለኝ እሺ አሁን comment ላይ የጻፉትን ልጆች ሚያውቁን ከሆነ ያው እኔም ቪዲዮ አብረን እንሰራለን ይንገሩኝ። እኔ አንድ ያ አስይዘዋል ያልሻቸውም ልጆች ካሉ እስኪ በአካል አገናኝ ስላት ደግሞ አላጣራችም። ሲጀመር እንደሰማች ብቻ ነው ያው ሁለተኛ ሚስቱ ናት ሲባል ስለሰማች አንገሸገሻትና መች እንዳገባው ሁለተኛ ሚስቴ መች እንደሆነች ሳታቅ ነው እኔ ጋር መጥታ እንትን የያዘችን ማለት ነው። እንግዲህ ሁለተኛ ሚስቴ መሆኗን የምታውቁም ካላችሁ እስኪ አሁን በዚህ ቪዲዮ በ comment እንድትነግሩን። ይኸው እሷም ደግሞ በቃ እኔ ራሱ በጣም ነው ተናደድኩባት። ምክንያቱም ያው ከሁኔታውም አንጻር ብዬ ችላ እያልኳት ነው ሁሉም ነገር። ግን በዚህ ደግሞ ስትመጣብን በጣም ተናደድኩ። ለቀልድም አይወራ እንደኔ አሁን ምሳሌ ፍላጎት የለኝም። ግን ሁሉም ሰው ደግሞ አይወድም። ተይ ሊያጣሉን ሊሆን ይችላል እንደዛ ያለሽ። በዚህ በዚህ ደግሞ በጣም እታመናለሁ ሰፈር ላይም ይሁን የትም ማለት ነው። እንኳን ሁለተኛ ሚስት ደርቤ ልደብቃት ይቅርና ከዛም በፊት ያለው ህይወቴ ያው ሰው እንደ ሰላማዊ ሰልፍ ወጥቶ እንደሚመሰክርልን እንደ ራሴ አውቃለሁ። እሷ ግን አላምን አለችኝ። እንግዲህ
እኔ በቃ አለ አይደለ የሆነ ሰው ወሬ ሊጨምር ይችላል ምናልባት፣ ግን በቁም ነገር ወላሂ ሁለተኛ ሚስቱ ናት እኔ አውቃለሁ ብላ ስትናገር።
ያው እንግዲህ እሷ እምቢ ብላ ነው እንደዚህ ሚዲያ እንድናወጣው ያዘዘችን እንጂ እኔ በውስጥ እንድጨርሰው ነበር ፍላጎቴ። ምክንያቱም ያው በ comment መተጻፈላት ያው ሚዲያ ላይም ስለሆነ አንስታ ነው የተናገረችን መጀመሪያ ላይ። ሁለተኛ ነው ደውለው ቀጥታ ደውለው አስይዘው እንደዚህ እንደዚህ ለሁለተኛ ሚስቱ ናት ብለው አስይዘዋል። በቁም ነገር ነው። አሁን ማመን አልቻልኩም፣ ጠርጥሬ ያለው ይባስ ደግሞ እየጨነቀኝ ነው ስትለኝ አሁን ይሄ ርዕስ ይዘን
አዎ ጓደኞቼ እኔ አልዋሻችሁም። አንዳንዴ እንዲሁም አምሽቶ ይገባል ቤት ውስጥ ማለት ነው። እና በቃ
ያው ገና ለገና ደግሞ እኛ ከተጋባን ቅርብ ጊዜ አሁን እንደዚህ አይነት ጥርጥር ላይ ከገባን እንግዲህ ምን እንደምትሉን ወይም ደግሞ ያው መልሱ ምን እንደሆነ ለእናንተ ትቻለሁ። እኔ ለእሷ መልስ እስኪ ስለ እኔ የምታውቁ ካላችሁ ወይም ደግሞ ያው እንዳገባው የምጠረጥሩን ካላችሁ በ comment እስኪ ድጋሚ እኔም እንዲቆረጥልኝ እንዳውቅ ማለት ነው በ comment
አንተ ራስህን የምታውቀው ራስህ ነህ። ገባ?
እኔ እኮ ንጹህ እንደሆንክና ምንም እንደማላቅ ስነግርሽ አላምን አልሽኛ።
ብዙ ወንዶች ሚስታቸው ስታረግዝ ወደ ሌላ ሴት የማየት እድላቸው ሰፊ ነው ይባላል ሲባል እሰማለሁ። እና ያንን እየተገበረ ነው እንዲህ ያልኩኝ comment ላይም እንዲሁም ባለፈ ላይ ትላንትና ነው ትላንትና ንገሪኝ የናስር ሁለተኛ ሚስቱ ነሽ፣ የናስር ሁለተኛ ሚስቱ ነሽ እያለች እየደጋገመች ጽፍ ነበር። በኋላ ደግሞ ቀጥታ ደውላ ኢሞ ላይ የሁለት አስይዘው 100 100 ድርሃም አስይዘናል ብለው ነው ያወሩኝና እኔ እንግዲህ የመጀመሪያ ሚስቱ መሆኑን ነው ማቀው። ሌላ ሚስት ይኖረው አይኖረው አላውቅም። እኔ ፍርዶስ ለናስር የመጀመሪያ ሚስቱ፣ ናስር ደግሞ ለፍርዶስ የመጀመሪያ ባለቤቱ እንደሆነች ነው የማውቀው። ውድ ጓደኞቼ እንግዲህ እናውቃለን፣ ሁለተኛ ሚስት ነሽ
ያላችሁ በ comment ግለጹልን። አይደለ? በግል ደውላ አሁንም ይንገሩሽ።
አይደለም፣ በግል አይደለም። እኔ ካለክ በእነሱ ፊት አዎ ሁለተኛ ሚስቴ ነሽ እንድትለኝ እፈልጋለሁ።
መጀመሪያ የኔን እንትን ሰምተው ቃሌን ሰምተው አዎ ሁለተኛ ሚስቱ ነሽ ብለው በ comment ይንገሩሽ። ከዛ በኋላ ማምንም ከሆነ ሁለተኛ ያው እነሱ ከተናገሩ በኋላ እነሱን አስተያየት ሰምተን ለሁለተኛ ጊዜ አምናለሁ እንጂ አሁን እኔ ደግሞ ላንቺ አስረድቼሻለሁ። ያው መቼም ጠይቂንሽ።
ሁለተኛ የማግባት ፍላጎት አላማ አለ?
እሱን እኮ በግል ነግሬሽ ነበረ። እኔና አንቺ ልንግባባ ቢሆን እኮ ይህን ጉዳይ ይህ ርዕስ ይዘን ያው እንደዚህ ሚዲያ ወይም ቪዲዮ መስራት አይጠበቅብንም ነበር። አላምን አለች። በቃ እንደዚህ comment ላይም እንደዚህ ብለው ሁለተኛ ሚስቱ ነሽ ብለው ጽፈውልኛል። በግልም ደውለው እንደዚህ አስይዘዋል ስትለኝ እሺ በ comment ከጻፉልን እኔ ራሴ ገብቼ እናገራለሁ፣ እነሱ መልስ ስጡኝ እሺ ብዬ ወደ ሚዲያ መጣ ነው በዚህ ጉዳይ ነው እንጂ ሁለታችን መተማመን ብንችል እኮ ያው እዚህ ጋር ማምጣት አይጠበቅብንም ነበር።
ለመጀመሪያ ቀን ናስርን ይዤ live የገባው ቀን መጀመሪያ ቀን ማለት ነው። እና አንድ ልጅ ምን አለችኝ፣ ፍርዶስ አደራሽን ባልሽን ወደ ሚዲያ አታውጪ ይቀሙሻል።
እኔም አንቺ ተብለሽ ሊሆን ይችላል ግን
አለችኝ። እና ትላንትና በእርግጥ ሁለተኛ ሚስት የተፈቀደ ነው።
በነገራችን ላይ ማለት ነው አሁን እሷን የተሰማትን ብላለች። እኔ ግን ብቻ ያው የማይቻል ነገር የለም። እንድታምን ቀስ በቀስ እንዲገባት አረግና ማለት ነው። ከጊዜ በኋላ እንዳውም እሷን ሚዲያ አላወጣትም፣ ራሴ ነኝ መግባት የምፈልገው። እንኳን ያው እሷ ያለችው ባልሽን ሚዲያ አታውጪ ይቀሙሻል ብላኛለች። የኔ ሀሳብ ግን እሷን
እኔን አስቀርተህ
አዎ አንቺን አስቀርቼ አንቺን ሚዲያ ሳትወጪ እኔ ራሴ ችዬ ያው የሚዲያ ሰው ብሆን የውስጥ ያለ ዛሬ እንደውም ሳልፈልግ ምስጢሬን ያው አስወጣሽ።
እኔ ኒቃብ አስለብሰ ነው ወይስ እኔን ጭራሽ ከቪዲዮ አግደህ ከሚዲያ አግደህ?
እሱ በሚሆነው እንሄዳለን። እሱ ችግር የለም። ኒቃብ የምትለብሽ ነገር ከሆነ ኒቃብ፣ ካልሆነ ግን ያው እንጂ ያው
እንግዲህ
ሚዲያ ላይ አለመውጣትም ደግሞ ለአንቺ መፍትሄ የሚሆን ከሆነም ያው ከሚዲያ መቅረትም እችላለሁ እኔ የሚቀሙኝ ሚዲያ ላይ ብቻ ከሆነ ማለት ነው።
እንደዛ አይደለም።
አይ ሚዲያ ላይ አታውጪ ይቀሙሻል ብላኛለች እያልሽ
Comment እኮ ነው የተጻፈልኝ ነው ያነበብኩት እኔ።
እኮ አሁንም comment ተጽፎልሽ ነው መጀመሪያ ላይ ማጠንጠን የጀመርሽው። ሁለተኛ ግን ቀጥታ ተደውለልኝ አልሽ።
ጓደኞቼ
የሚቀልድ ሰውም ሊቀልድባት ይችላል፣ ወይም ደግሞ
አይደለም የምራቸው ነው።
ሊያጣላ የሚፈልግ ሰው ሊኖር ይችላል። እሷ ግን ያው ሰው ያወራላትን ይዛ እኔ ጋር መጣች። እኔ ሳሳምናት ስነግራት ደግሞ አላምን አለች። እንደዛ እኔ በጣም በሽቄ ነበር። እንደውም እሷ እንደበሸቀች እኔም ስሜቴ ባልቆጣጠር በጣም ብበሽቅ እንጣላ ነበር የምር ማለት ነው። እኔ ግን ያው እሺ
አንዴ ግን በጥፊ ገብቶልኝ ነበር።
ችላ አልኳትና አሁን ያው እስኪ የእውነት ምንም ያላረክ ነገር ከሆነ comment ላይ ነው ያነበብኩት መጀመሪያ ላይ። አሁንም ገብተህ ለነሱ መልስ ስጥ። ምናልባት ማግባትን የሚያውቁት ሰዎች አንተ ስትገባ መልስ ሊሰጡ ይችላል ስትለኝ አሁን እገባለሁ ብዬ ነው የመጣሁት።
እያልክ ያለው ያው ፍርዶስ የመጀመሪያዬም ናት።
እኔ የማውቀው እንደዛ ነው እንግዲህ። አንቺ ግን ያው ሌላ ነገር ጠርጥረሻል። ቢያንስ መቼ እንዳገባሁ እና አዎ ከመቼ ወዲህ እንዳገባሁና ለሁለተኛ ሚስቴ መቼ እንዳረኳት እንኳን አረጋግጣ አልሰማቻቸውም። ያስይዘዋል ያለቻቸው ሰዎች ማለት ነው።
ወላሂ አለችኝ። እኔ ውስጥ
እሺ መች ነው ያገባው? ከኔ በፊት ነው ወይስ ከኔ በኋላ? ካረገዝኩ በኋላ ነው ወይስ እኔና ናስር ከመገናኘታችን በፊት ነው ያገባው? መጀመሪያ አግብቶ ደብቆ ነው ሁለተኛ ያደረገን ወይስ እኔ ካገባ በኋላ ካለሽ እንደኔ ይኸው መጥቻለሁ። አዎ አግብተሃል። ከፍርዶስ ከማግባት በፊት ማቃት ልጅ አግብተሃል ብለሽ መልስ ስጪኝ፣ ወይም ደግሞ ከፍርዶስ በኋላ ነው ያገባኸው ብለሽ ለእኔም መልስ እንድትሰጪኝ እፈልጋለሁ።
አንቺን ነው ያገባው ሌላ ሴት ነው ያገባው
ምክንያቱም ያው እሷ ልታምነኝ አልቻለችም። እንግዲህ አሁን ካሜራ ላይ ስትመጣ ትንሽ ይኸው እንደዚህ እናንተ ፊት ሆኜ ሳወራ ነው ትንሽ እየመለሳት መሰለኝ። ሌላ ፊቷ ዘፍስፋው ነበር። ማምሻ ራሱ በጣም ደብሯት ነበር።
እኔ ውድ ጓደኞቼ ትንሽ ነገር ነው የሚበቃኝ እና ናስር በእርግጥ እንደዛ ብዬ ስጠይቅ አውቀዋለሁ።
አውቀዋለሁ።
አዎ አውቃለሁ።
ብታውቂኝ ታዲያ እንደዚህ ታወሪ ነበር?
ወላሂ አውቃለሁ፣ ግን በቃ እንደዛ ሲይዘው
የፍርዶስ የፍጥነቷ ነገር እስከዚህም ደርሰዋል። እንግዲህ ያው ሰሞኑ ትንሽ እንደ ማመም ሲያረጋት ድምጿ በጣም ቀንሶ ነበር። ያ ድምጿ የቀነሰችበትን እንትን አሁን እያካካሰችብኝ ነው እኔ ላይ ማለት ነው። በጣም ወጥራ ስለያዘችን እኔ ደግሞ አልቻልኩም። በቃ በጣም ችዬ ችዬ ሲበዛብኝ ያው አብረን መጥተናል። እንግዲህ የመጨረሻ
እዚህ ቪዲዮ የደፋም
በቪዲዮ እዚህ እንዳለ ማጠፋ መና አገፍሩ እንዳለ ምከም ያንሽ አትቀልድ።
እውነት ይዘኝ፣ እውነት ይዘኝ።
አጥፍሽ በስነ ስርዓት የመጨረሻ ቴፊ ቃረ ውድ ቤተሰቦቻችን የዛሬው ቪዲዮአችን ይሄን ይመስላል። እስኪ ያያችሁም የሰማችሁትም ነገር ካለ በ comment ንገሩን። ፍርዶስ ውስጧ ተጎድቷል መሰለኝ። እኔ ግን ያው እስካሁን ባለው ለቀልድ አስቤው አላውቅም። ምክንያቱም ያው ይህን ይመስላል አይደለም ሁለተኛ ሚስት ቀርቶ ያው ለአንድ ቤት እንኳን ጊዜው በጣም ከብዶ አንዷን ሚስት እንኳን ማስተዳደር ያቃተው ብዙ ሰው አለ። እንግዲህ ያው እንደዛ ማስብበት ጊዜ ላይ አይደለሁም እኔ ግን የግድ እንደዚህ ብላ ጠረጠረች እና በጣም ተሰማኝ። ያው ዛሬ ይህን መልስ ልሰጣችሁ ነው የመጣሁት። እንግዲህ ውድ ተመልካቾቻችን እስኪ የተሰማችሁ ለህሊናችሁ ብላችሁ ያው ማግባቴን የምታውቁ ካላችሁ በ comment ንገሯት እንድታምነኝ ማለት ነው። በጣም እንበሳጭ አድርጋኛለች። ወዳችሁና ፈቅዳችሁ ስለተከታተላችሁ በጣም እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።